ጤና ይስጥልን ተመልካቾቻችን፣ ከቤጉ ቲቪ የዕለቱን ስርጭታችን ጀምረናል። በሚኖሩን ቆይታዎች ክልላዊ ዜናዎቻችንና የዕለቱን መሰናዶዎች ወደ እናንተ እናደርሳለን። ተከታተሉን። በቅድሚያም ወደ ክልላዊ ዜናዎቻችን እናመራለን። ከዜናዎቹ ጋር ወንዲፍራው ቴሲሳ ነኝ። ባለፈው ዓመት የሚያዝያ ወር የተፈጠረውን ያለመረጋጋት ተከትሎ ከማንዱራ ወረዳ ገነተ ማርያም ቀበሌና አጎራባች አካባቢዎች ተፈናቅለው በተለያዩ ችግር ውስጥ የሚኖሩ የህብረተሰብ ክፍሎች ወደ ቀያቸው ተመልሰው የሚቋቋሙበት ሁኔታ እንዲመቻችላቸው ጠየቁም። የገነተ ማርያም ቀበሌን ጨምሮ ከ3000 በላይ የሚሆኑ የዘጠኝ ቀበሌ ማህበረሰብ ተወካዮችና ባለድርሻ አካላት ዜጎች ወደ ቀደመው ሰላማቸው ይመለሱ ዘንድ የእርቀ ሰላም ኮንፈረንስ አካሂደዋል። ስዩም እምቢያለ ዝርዝሩን እንደሚከተለው ያቀርበዋል።
በኮንፈረንሱ ላይ የተሳተፉ የህብረተሰብ ክፍሎች ባለፈው 2011 የበጀት ዓመት የተፈጠሩ አለመረጋጋቶችን ተከትሎ በገነተ ማርያም ከተማና በዙሪያው ከሚገኙ የተለያዩ ቀበሌዎች በርካታ ዜጎች ተፈናቅለው ለዘርፈ ብዙ ችግሮች እየተዳረጉ መሆናቸውን ተናግረዋል። በአብሮነት ለዘመናት ከኖሩበት አካባቢ ባልታሰበ ሁኔታ ቤተሰባቸው እንደተበተነባቸው የሚናገሩት ነዋሪዎቹ ምንም አይነት ህዝባዊ መሰረት በሌላቸው አፍራሽ አጀንዳዎች በግለሰቦች የተቀሰቀሰው ግጭት ቤት ንብረታቸውን ትተው ለተመጽዋችነት እንደዳረጋቸው አንስተዋል። በአሁኑ ወቅት መንግስት ያሉበትን ሁኔታ ተረድቶ ወደ ቀያቸው እንዲመለሱ የጀመረው የእርቀ ሰላም መርሃ ግብር እንዲጠናቀር የጠየቁት ተሳታፊዎቹ የደረሰባቸው ማህበራዊና ኢኮኖሚያዊ ቀውስ ከፍተኛ በመሆኑ ከሰላም ማስከበሩ ጎን ለጎን እስኪቋቋሙ ድረስ አስፈላጊው ሁሉ ድጋፍ እንዲደረግላቸውም ጠይቀዋል። በእርቀ ሰላም መድረኩ ላይ የተገኙት የክልሉ ሰላም ግንባታና ጸጥታ ቢሮ የጸጥታ ዘርፍ ምክትል ኃላፊ አቶ አብዱላዚዝ መሐመድ የክልሉ መንግስት ባለፈው ዓመት ከተፈጠሩ አለመረጋጋቶች ጋር ተያይዞ በክልሉና አጎራባች አካባቢዎች ተፈናቅለው የሚገኙ ዜጎችን ለማቋቋም ከአጎራባች አማራና ኦሮሚያ ክልሎች ጋር ሰፊ ጥረቶችን በማድረግ ውጤቶችን ያስመዘገበ ቢሆንም አሁንም በርካቶች በከፋ ችግር ውስጥ በመሆናቸው ጥረታቸውን አጠናክረው እንደሚቀጥሉ ተናግረዋል። የመተከል ዞን ምክትል አስተዳዳሪ አቶ ፀሐይ ጉዩ በበኩላቸው በተከሰተው አለመረጋጋት የተፈጠረው የዜጎች መፈናቀል እንደ ዞንም ሆነ እንደ ሀገር ከፍተኛ ጫና ማሳደሩን በመግለጽ የዞኑ መንግስትም ከክልልና ከሌሎች ባለድርሻ አካላት ጋር በመሆን ቀን ከሌት እየተንቀሳቀሰ እንደሚገኝና ዜጎች ወደ ቀድሞ ሕይወታቸው እስኪመለሱ ድረስ ከጎናቸው እንደማይለዩ አስረድተዋል። ለሁሉም ጉዳይ ሰላም ቅድሚያ ሊሰጠው እንደሚገባ ያስታወሱት የኢፌዴሪ መከላከያ ሰራዊት 24ኛ ክፍለ ጦር ሁለተኛ ብርጌድ ሶስተኛ ሬጅመንት አዛዥ ሌተናል ኮሎኔል መሐመድ ሙሳ ህብረተሰቡ ካለፉ ጥፋቶችና ጉዳቶች በመማር ለራሱና ለአካባቢው ሰላም ዘብ መቆም እንዳለበት መልእክታቸውን አስተላልፈዋል። በእርቀ ሰላም ኮንፈረንሱ ላይ የማንዱራ ወረዳ ገነት ማርያም ቀበሌን ጨምሮ ከዘጠኙም አጎራባች ቀበሌዎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች እንዲሁም የጸጥታ አካላትን ጨምሮ ከ3000 በላይ የህብረተሰብ ክፍሎች የተሳተፉበት ሲሆን በባህላዊ የእርቅ ስርዓት በምረቃና ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቋል ሲል ባልደረባችን ሙሉቀን ባልቻ ከቦታው ዘግቧል።
በኢትዮጵያ በ2017 ዓ.ም. በሴት ልጆች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆም ለተያዘው መርህ ስኬታማነት ሁሉም የበኩሉን ድርሻ እንዲወጣ የኢፌዴሪ ሴቶችና ህጻናት ወጣቶች ሚኒስቴር ጥሪ አቀረበም። የኩርሙክ ወረዳ ጉቤላ ቀበሌ ከሴት ልጆች ግርዛት፣ ያለ ዕድሜና ያላቻ ጋብቻ ነፃ ነው የሚል እውቅና አግኝተዋል። ብርቅነሽ በየነ ዝርዝሩን እንደሚከተለው ታቀርበዋለች።
የኩርሙክ ወረዳ የአጉቤላ ቀበሌ የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ አባላት በቀበሌያቸው ይፈጸሙ የነበሩ ጎጂ ልማዳዊ ድርጊቶችን ለማቆም ስራ በጀመሩበት ወቅት ማህበረሰቡ ያግላቸው እንደነበር አስታውሰዋል። በተሰጠው ተደጋጋሚ የግንዛቤ ማስጨበጫ ስራ ግን ይደርስባቸው የነበረው መገለል ተቀርፎ ሁሉም የቀበሌው ማህበረሰብ ስለ ጉዳቱ ተረድቶ ጎጂ ልማዳዊ ድርጊቶች እንዲቆሙ የየድርሻቸውን እንደተወጡ ተናግረዋል።
ሁልጊዜ ትምህርት እናገኛለን። ከሃይማኖት አባት፣ ከመንግስት ያልሆኑ ድርጊታት ትምህርት ይሰጥ ነበር። ከሳ ባለ ግንዛቤ ያገኘና ቆመዋል።
እምቢ ብሎ ነበር ህዝቡ። በጣም ነው ያስቸገረን። ከዛ ችግር በኋላ አንዲት የእድሜዋ 15 ዓመት አግብታ ለወሊድ ስትቀርብ በጣም ከፍተኛ ችግር ደርሶባት በአይን በተጨባጭ አሳዩን። ከዛ በኋላ እሱም ደግሞ ለማህበረሰቡ ገልጸን ይሄ ከሆነስ ለምን አይቀርም ብሎ ማህበረሰቡ ተስማምቶ ያን ነገር እንዲቀር አደረገ ነው።
ችግሩ ዳግም በቀበሌያቸው እንዳያገረሽ ጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ አባላት ተግተው እየሰሩ መሆኑንም ገልጸዋል። የወረዳው ሴቶች ህጻናትና ወጣቶች ጽሕፈት ቤት ባለሙያና የወረዳው የሴቶች ጾታ ማህበር ሰብሳቢ ወይዘሮ ምትኬ ጋሪ እንዳሉት በቀደሙት ዓመታት በወረዳው ሴቶች ላይ ይፈጸሙ የነበሩ ጎጂ ልማዳዊ ድርጊቶችን ለማቆም በተሰራው ስራ 7 ቀበሌዎችን ከችግሩ ነፃ ማድረግ መቻሉን ተናግረዋል። የክልሉ ሴቶች ህጻናትና ወጣቶች ቢሮ ኃላፊዋ ወይዘሮ ሀጅራ ኢብራሂም በበኩላቸው በክልሉ 67 ቀበሌዎችን ከተለያዩ ጎጂ ልማዳዊ ድርጊቶች ነፃ እንዲሆኑ ማድረግ መቻሉን ገልጸው ያም ሆኖ ግን አሁንም ህብረተሰቡ ችግሩን በጥልቀት ባለመረዳቱ ሴቶች ለተለያዩ ማህበራዊና ምጣኔ ሀብታዊ ችግሮች ሰለባ እየሆኑ ነው ብለዋል። በክልሉ የተጀመሩ ስራዎችን በማስቀጠል ድርጊቱን ለማስቆም ከባለድርሻ አካላት ጋር በመሆን እየተሰራ መሆኑንም ኃላፊዋ ጠቁመዋል።
ወደ 500 ምናምን ቀበሌዎች አሉን። ከነዚህ ቀበሌዎች ውስጥ እስካሁን 67 ነው። አንድ ሶስተኛውን እንኳን ያልነካንበት ሂደት ስላለ ቀጣይ ሰፊ ስራዎች ይጠይቁናል። ህብረተሰቡን በዚሁ ልክ እኛን ተገንዝቦን ይሄ ጎጂ ልማዳዊ ድርጊት ምንድን ነው የሚያስከትለው ችግር የሚለውን በሰፊ እንዲገነዘብ እኛም የበኩላችንን ጥረት እያደረግን በየጊዜው ግንዛቤ እየፈጠርን በቃ በግንዛቤ ሰው ይቀየራል።
የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር የሴቶች ዘርፍ ሚኒስትር ዴኤታዋ ወይዘሮ ስመኝ ውቤ እንዳሉት ደግሞ በኢትዮጵያ ከጎጂ ልማዳዊ ድርጊት ነፃ የሆኑ ከ4400 የማይበልጡ ቀበሌዎች መሆናቸውን ነው የጠቆሙት። በ2017 ዓ.ም ጎጂ ልማዳዊ ድርጊትን ለማቆም ለወጣው ብሔራዊ ፍኖተ ካርታ እውን መሆን ሁሉም ዜጎች የበኩላቸውን እንዲወጡ ጥሪ አቅርበዋል።
ገና ከፍተኛ ስራ የሚጠይቀንና ትልቅ ኃላፊነት የተቀበልንበት እለት እንደሆነ አድርገን ሁላችንም መውሰድ ያለብን ይመስለኛል። ምክንያቱም ላለፉት 3 ዓመታት የተሰራው ስራ በጣም ጥቂት ስራ ነው የተሰራው።
የዘገበው ሪፖርተራችን ስዩም እምቢያለ ነው።
የቤኒሻንጉል ጉሙዝ ክልል መገናኛ ብዙኃን ድርጅት ተወዳዳሪና ተመራጭ እንዲሆን እየተሰራ መሆኑን የተቋሙ የስራ ኃላፊዎች ገለጹ። ድርጅቱ የሚዲያ አገልግሎትን ለማሻሻል ባካሄደው የዳሰሳ ጥናትም ከተቋሙ ሰራተኞች ጋር መክሯል። ጣሶ እጀታ ዝርዝር አለው።
ድርጅቱ በቴሌቪዥን፣ በሬዲዮ፣ በህትመትና በማህበራዊ ድረ ገጾች ማህበረሰቡን የሚያስተምሩ፣ የሚያሳውቁና የሚያዝናኑ ዝግጅቶችን በማቅረብ ላይ ይገኛል። እናም ተቋሙ እየሰራ ያላቸው ስራዎች በተመለከተ በክልሉ ውስጥ ባካሄደው ዳሰሳዊ ጥናቱ የተገኙ ምክር ሀሳቦችን በማካተት ተወዳዳሪና ተመራጭ የሚዲያ ተቋም ለመሆን እየሰራ መሆኑን ነው የድርጅቱ ስራ አስኪያጅ አቶ ዩሱፍ አልበሽር የተናገሩት።
ቀጣይ እንደ ሴክተር ጥናት ይሄ የመጣው ጥናት ስራ እንደሚጠይቀን ነው የሚያሳየን። ቀጣይ ስልጠናዎችም እንደ ሴክተር ማዘጋጀት አለብን። እነዚህ ተደራሽም እንዴት ተደራሽ ማድረግ እንዳለብን ነው እያሳየን ያለን ማለት ነው።
በተቋሙ ባለሙያዎች ዘንድ የሚጠየቁ የጥቅማ ጥቅም ጥያቄዎች ለመመለስ እየተሰራም ነው ብለዋል ስራ አስኪያጁም።
ጥቅማ ጥቅም በሚመለከት ከኛ ከቦርድ አባላት ጋር ቀጣይ ውይይት እናደርጋለን ብለን እያሰብን ነው። እንደገና ከቦርዱም ከፕሬዚዳንቱም ጋር የሚመለከታቸው አካላት ከፋይናንስም ጋር እነዚህ ጥያቄዎች መልስ የሚያገኙበት ሁኔታ እንፈጥራለን ብለን እናምናለን።
የተቋሙ ምክትል ስራ አስኪያጅ አቶ ኢዮብ ሰንበታ በበኩላቸው በሁሉም ሚዲየሞች የሚሰሩ ስራዎች ጥራታቸውን የጠበቁ ሆኖ እንዲሰሩ የአሰራር ማሻሻያው ተጠናክሮ እንደሚቀጥሉ ነው የተናገሩት።
በአቅም ማጎልበት የሚሰሩ ስራዎች ካሉ አንድ ትልቅ መነሻ ነው። በዚህ ዘርፍ ላይ የአቅም ማጎልበት ስራዎችን ለመስራት፣ ለመደጋገፍ፣ ክፍተቶችን ለመለየት የሚያግዝ ስለሆነ ይሄን መነሻ አድርገን በርካታ ልንሰራቸው የሚገቡን ከአቀራረብም ቅድም እንዳልኩት ከይዘትም ብዙ ነገሮች አሉ ብዬ አስባለሁ።
ባለሙያዎቹም ለሙያዊ ስነ ምግባር ቅድሚያ ሰጥተው እንዲሰሩ ትኩረት ተደርጎ ይሰራልም ብለዋል አቶ ኢዮብ። በቀረበው ዳሰሳዊ ጥናትና ተቋም ሊያሻሽሉ ይገባቸዋል በተባሉ ጉዳዮች ላይ ከሰራተኞች ጋርም ተመክረዋል። ባልደረባችን ስዩም እምቢያለ ነው የዘገበው።
በከተማዋ በህገወጥ መሬት ወረራ ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡም የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር አህመድ አሳሰቡም። ታከለ ፈረደ ዝርዝር አለው።
የአሶሳ ከተማ አስተዳደር ከንቲባ ከክልሉ ብዙኃን መገናኛ ድርጅት ጋር ባደረጉ ቆይታ በህገወጥ መሬት ወረራ ምክንያት የከተማ መሬትን በፍትሐዊነት ለማስተላለፍና ለማስተዳደር ተጽዕኖ እየፈጠረባቸው እንደሆነ ገልጸዋል።
አስተዳደሩ በበጀት ዓመቱ ሰነድ አልባ ቦታዎችንና ነባር ይዞታዎችን ወደ ሕጋዊ ማዕቀፍ ለማስገባት ይሰራል ያሉት ከንቲባው የተደራጁ ማህበራትን በተወሰነ መልኩ የመኖሪያ ቦታ እንዲያገኙ ይደረጋል ብለዋል።
በተለይ ሰነድ አልባ ተያይዞ በዚህ ከተማችን ላይ በነባር የሚታወቁ ሰፈሮች ተወሰነ መልኩ እነዚህ ማህበራትን ጥያቄ የምናስተነፍስበት ሁኔታ ይፈጠራል የሚል እምነት ነው ያለኝ።
በከተማዋ ከ2000 ዓ.ም ጀምሮ በተቋቋመው የኢንዚ ሚሊኒየም ፓርክ በቅርቡ በአካባቢው ሕግን እንዲያስከብሩ ስልጣን የተሰጣቸው አካላት ጨምሮ መሬት ወረራ ላይ የተሳተፉ አካላት መኖራቸውን ከንቲባው ጠቁመዋል። ከተማ አስተዳደሩ ከአሶሳ ወረዳና ከክልል መንግስት ጋር ተወያይተው ባስቀመጡት አቅጣጫ መሰረት በአሶሳ ከተማ አስተዳደር ግብርና መምሪያ ኃላፊ የሚመራ ኮሚቴ ተቋቁሞ የኢንዚ ሚሊኒየም ፓርክ ወሰን እንዲከበርና የራሱ የሆነ ካርታ እንዲኖረው እንዲሁም በህገወጥ መንገድ በአካባቢው ላይ ቤት የሰሩ አካላት ላይ ህጋዊ እርምጃ ይወሰዳል ነው ያሉት።
ክቡራትና ክቡራን ተመልካቾቻችን፣ ከቤጉ ቲቪ ለዕለቱ ያዝናቸው ክልላዊ ዜናዎቻችን እነዚህ ናቸው። ከቀሪ መሰናዶቻችን ጋር አብራችሁን ነው።